አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለውኝ አልሐምዱሊላህ። ተመልካቾቼ ዛሬ ለየት ባለ ርዕስ ነው የመጣሁት። በመጀመሪያ አሲያ ለሀቢባ በጣም ማስጠንቀቂያ ሰጥታታለች። ሀይባ ታቋታላችሁ፣ የሴት ጀግና ናት። ለዲንዋ አትደራደርም፣ ለዲንዋ አንገቷ ትሰጣለች። ሁላችሁም እንደምታውቁ ማለት ነው። አሲያ አላህ ከመጥፎ ነገር ይጠብቃት እና ለሀይባ ማስጠንቀቂያ ሰጥታታለች ማለት ነው። እኛ ሰዎች ደግሞ ችግራችን ምን እንደሆነ ታውቃላችሁ? አናውቅም ብዙዎቻችን ማለት ነው። ትንሽ እይታ ሲኖረን፣ ትንሽ አካውንታችን ከፍ ሲል፣ ትንሽ የተወሰነ ሰዎች ሲከተሉን ሃይማኖት ካልረገጥኩ፣ ሰዎችን ዝቅ ካላረኩ፣ ሰዎች ላይ ምራቅ ካልተፋው፣ ሰዎችን ካላንቋሸሽኩ፣ ሰዎችን ቆሻሻ ብለን ካልተሳደብኩ፣ ሰዎችን ቅማላም ብለን ካልተሳደብን፣ ሰዎችን ደግሞ ቁንጫ ብለን ካልተሳደብን አይሆንልንም ማለት ነው። ይሄ በምን ምክንያት ነው? በ account ምክንያት ነው ማለት ነው። ለምን ትንሽ እድገት ሲኖረን፣ ትንሽ እይታ ሲኖረን ያለንበት እንረሳለን ማለት ነው። ሁላችሁም እንደምታውቁ ሀይባ ከዚህ በፊት ሙስሊም ነበረች። ከጊዜ በኋላ ደግሞ ሃይማኖቷን ቀይራለች። ትቀይር፣ እዚህ ጋር እኛ ቀይሬ ብለን አይደለም፣ ወይም ደግሞ ሰው ባዘዛት አይደለም የቀየረችው፣ አላህ እንዳዘዘላት ነው የቀየረችው። እሱ አያገባንም። ግን እዚህ ጋር ማናችሁም ብትሆኑ ሃይማኖት ስትቀይሩ ሃይማኖት ማንቋሸሽ የለባችሁ። የትኛውም ሃይማኖት ይሁን የትኛውም ሃይማኖት ይሁን ማንቋሸሽ የለብንም። ለሃይማኖት ክብር ያስፈልገናል። ገባችሁ አይደለም? ስለዚህ አንዳንዶቻችን ከምላሳችን ምን እንደሚወጣ የማናቅ ሰዎች አለን ማለት ነው። ሀይባ ከዚህ በፊት እንደዚህ አይነት ነገር አትናገርም ነበረም። እንደዚህ አይነት ንግግር አይወጣትም ነበር። አሁን ትንሽ ትንሽ አካውንቷ ያደገ ሲመጣ ብዙ ተመልካች ስታገኝ ሰው ላይ ምራቅ ካልተፋሁ፣ ሰው ላይ ደግሞ ቆሻሻይን ካላራገፍኩ እያለች ነው። እና ይህ ነገር ከዚህ በፊት እንደዚህ አይነት አትናገርም ነበረ። ሰሞኑ ነው እንደዚህ አይነት ነገር ያው ሁላችሁም ታውቃላችሁ ያልሆነ ንግግር እየተናገረች ነው። እና እዚህ ጋር ሰው የሚያስቀይም ነገር መናገር የለብንም። እሷ የትኛው እምነት ትከተል መብቷ ነው። ማንም የሚከለክላት ሰው የለም። ግን እዚህ ጋር ማብካት የለብንም። መጀመሪያ ሰው አስቀይም ይሆናል ወይ፣ ሃይማኖት የሚነካ ነገር ይሆናል ወይ ብለን ቆም ብለን ማሰብ አለብን። እውነቴ ነው የምላችሁ። እና በጣም በጣም የሚገርሙ ሰዎች አሉ። በተለይ እይታ ያላቸው ሰዎች በጣም ይገርማሉ ማለት ነው። ሌላው ደግሞ የእሷ አጋዥ ሆናችሁ የምትሳደቡ እህቶች ያላችሁ ወንዶችም አላችሁ፣ እዚህ ጋር አትሳደቡ። የምትሳደቡ ሰዎች በነገራችን ላይ ሰው ሳትሆኑ ሴጣን ዘር ናችሁ። እውነቴ ነው የምላችሁ፣ ሰው ብትሆኑ አትሳደቡም ነበረ። እና አንዳንዶቻችሁ በጣም የምትሳደቡ ሰዎች አሉ። ከስድብ ምን ይገኛል? ያ ስድብ እኮ ለማንንም ማንንም አይደለም፣ ለራሳችንን ነው። ለምሳሌ ለአንድ ሰው ብንሰድበው ያንን ስድብ ለሌላ ሰው አይደለም የሚደርሰው፣ ለራሳችን ነው የሚሆነው። ከሰው እርግምና ይጠብቀን። እና ከሀይባ ጋር ሆናችሁ የምታሽቃብጡ የምትሳደቡ እህት ወንድሞቼ አላችሁ፣ አትሳደቡ። እቺ ልጅ ከተሳሳተች ምከሯት። በ social media ሳይሆን በውስጥ መምከር አለባችሁ። ገባችሁ? እዚህ ጋር አንድ ቪዲዮ ብትፖስቱት ዓለም ሁሉ ነው የሚያየው። እና ለእሷ አጋዥ ሆናችሁ አትሳደቡ። መሳደብ ጥሩ አይደለም። እና ታውቃላችሁ ከዚህ በፊት ነጃት በ commentator ኦች የመጣ ያልሆነ ነገር ተናግራ ብዙ ስቃይና መከራ አይታለች። ሁላችሁም እንደም ነጃት የማያውቃት ሰው የለም። ነጃት የማያውቃት ሰው የለም። ይሄ በምን ምክንያት ነው? አንደኛ በ commentator ኦች ነው። ሁለተኛውን ደግሞ በራሷ ጥፋት ነው። ብዙ መከራና ስቃይ አይታለች። ዓለምንም 2 ዓመት ታሰረች። 2 ዓመት ማለት አስባችሁታል? በጣም ከባድ ነው። እንኳን እኛ ሳንሰራ እየሰራን እንኳን 2 ዓመት ስናስቆጥር በጣም እየከበደ ነው ሰው ሀገር ላይ ማለት ነው። እሷ እንኳን በጨለማ እየተቀምጣ ማለት ነው። እና ወገኖቼ የቲክቶክም account ይኖራችሁ የዩቲዩብም account ይኖራችሁ ትንሽ እይታ ሲኖራችሁ ትንሽ ስታድጉ ሰው ላይ ምራቅ ካልተፋሁ፣ ሃይማኖት ላይ ምራቅ ካልተፋሁ ማለት የለባችሁም። Account ኣችሁ እኮ በሰከንድ በሰከንድ ውስጥ ይዘጋል። ባለፈ ሀይባ ሪፖርት እያደረጉብኝ ነው ብላለች። ከዛ live አላስገባም አለኝ። ፍቅሮቼ፣ ማሮቼ፣ ከረመላቼ፣ ማስቲካዬ share አድርጉልኝ፣ copy link አድርጉልኝ ብላ እየለመነች ነበረ። ይዘጋል እኮ የትኛው account ይሁን ይዘጋል። በተዘጋ ሰዓት ማን ነው የሚደምራት? ህዝቡ ነው የሚደምራት ማለት ነው። ስለዚህ በደህናዋ ጊዜ ሰው ማናችንም ብንሆን በደህና ጊዜ ሰው ማስቀየም የለብንም። ሃይማኖት መንካት የለብንም። ማናችሁም ብትሆኑ ሃይማኖት ብትቀይሩ ብንቀይር ማናችንም ብንቀይር የትኛውም እምነት ይሁን የትኛውም እምነት ይሁን ማንቋሸሽ የለብንም። ለምሳሌ እኔ ሙስሊም ነኝ። ከእስልምና ወደ ክርስትና ብሄድ እስልምና ማንቋሸሽ የለብኝም። ወይም ደግሞ ከክርስትና ወደ እስልምና ብሄድ ደግሞ ክርስቲያንን ማንቋሸሽ የለብኝም። ስለዚህ ወገኖቼ ከእንደዚህ አይነት ነገር አላህ ይጠብቀን። አትሳደቡ። ብዙዎቻችሁ አሁን በእርግጥ ያው እሷ የወደዳችኋት አይመስለኝም። ያው ሰይጣን ናችሁ እንጂ ሰይጣን ባትሆኑ አታግዟትም ነበረ። እና አትሳደቡ። መሳደብ ጥሩ አይደለም። እውነቴ ነው የምላችሁ። እዚህ ጋር ሃይማኖት ቀየራችሁና ከዛ ሌላው ሃይማኖት ላንቋሽሽ ዝቅ ላድርግ ማለት የለብንም። እና ለአንዴና ለመጨረሻ ሀይባ ማስጠንቀቂያ ሰጥታታለች። ሁላችሁም ያው ሀይባ የማያውቃት የለም። አሲያ ማለት ነው። አሲያ የማያውቃት የለም። አሲያ ያው በጣም ነው ማስጠንቀቂያ የሰጠቻት፣ በጣም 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 ማለት ነው። እውነቴ ነው የምላችሁ። እና ያው ሀይባ ከዚህ በፊት አትናገርም ነበረ እንደዚህ አይነት ነገር። ሰሞኑ ነው አሁን ሰሞኑ የት ሀገር ነው የሄደችው? ኳታር። ኳታር ከሄደች በኋላ ምላስ ለቆባታል። ያልሆነ ንግግር እየተናገረች ነው። ከኔ በላይ ሰው የለም ያለች ነው። አይታችኋል። በሱሪ በ tight ተወጣጥራ እንደውም ትንሽ ሰው shame ይዘዋል። እውነቴ ነው የምላችሁ። በእነሱ የመጣ እኛም ሴቶች አንገታችን ደፍተናል፣ አፍረናል ማለት ነው። ስለዚህ ከእንደዚህ አይነት ነገር ይጠብቀን። አንዳንዴ አላህን መፍራት አለብን። አንዳንዶቻችሁ ደግሞ በቃ ትንሽ ሀብትነት ሲኖራችሁ፣ ትንሽ ካላችሁበት ትንሽ እድገት ሲኖራችሁ በቃ የለም ሁሉም ነገር ትረሳላችሁ። ሞትም ያለ እንኳን አይመስላችሁም። ሞት ራሱ ያለ አይመስላችሁም ማለት ነው። እውነቴ ነው የምላችሁ። ለጊዜ መደሰታችን አይደለም ማየት ያለብን፣ የበኋላ ማሰብ አለብን። እውነቴ ነው የምላችሁ። እና ቤተሰቦቼ ስትገቡ ሁሉንም አሟሉ። ቀንነት ለማንንም አይደለም ለራሳችንን ነው። ከእንደዚህ አይነት ነገር ይጠብቀን። እንግዲህ ለአንዴና ለመጨረሻ ማስጠንቀቂያ ተሰጣት ማለት ነው። ያው ሁለተኛ እንኳን አይለምዳትም ማለት ነው። ቢለምዳትም እንኳን እስር ቤት ትገባለች እየተባለ ነው። እስር ቤት ትገባለች፣ የእጅዋን ታገኘዋለች ማለት ነው። እና እኛ ችግራችን እንዳልኳችሁም ትንሽ ከፍ ስንል ትንሽ ስናድግ በቃ አለ አይደለም በቃ ከኛ በላይ ሰው ያለ አይመስለንም። እኛን እንጂ ዘናጭ፣ እኛን እንጂ ብር የምንይዝ አለ አይደለም በቃ እንደዛ እንትን እንላለን። እንደዚህ ጥሩ አይደለም። እውነቴ ነው የምላችሁ። ስለዚህ ከእሷ ጋር አብራችሁ ሆናችሁ የምታሽቃብጡ እህት ወንድሞች አታሽቃብጡ፣ ጥሩ አይደለም። እውነቴ ነው የምላችሁ፣ ጥሩ አይደለም፣ አታሽቃብጡላት ማለት ነው። ስለዚህ ማሽቃበጥ ጥሩ አይደለም። ከተሳሳተች በውስጥ ምከሯት። ልክ አይደለሽም እህቴ፣ ጥፋተኛ ነሽ፣ ከምላስሽን ተቆጠቢ ማለት አለባችሁ ማለት ነው። እና ቤተሰቦቼ ስትገቡ ሁሉንም እያሟላችሁ ዛሬ ያው በፎቶ ነው የመጣሁት፣ እኔ የለሁም ማለት ነው። ግዴታ ነው አንዳንዴ ያልሆነ ሰዎች ሲሳሰቱ አስተያየት መስጠት አለብን።
ሁሌ አንድ አይነት ርዕስ ሳይሆን መቀያየርም ግድ ይለናል ማለት ነው። አላህ መጨረሻችንንም ያሳምርልን። እኛ እንኳን ቀልባችን ደርቋል። እንግዲህ ቀልባችን ደግሞ ወዝ እንዲያደርግልን ዱዋ ማድረግ አለብን ማለት ነው። እንግዲህ ተመልካቾቼ ቪዲዮ ሊያልቅ ነው። በሌላ ቪዲዮ እስከምንመጣ እናንተም ደህና ሁኑ፣ እኔም ደህና ልሁን። እናንተም ባላችሁበት አላህ ይጠብቃችሁ፣ እኔም አላህ ይጠብቀኝ። Bye።